ሰላም ሰላም ኦርቶዶክሳውያን ቤተሰቦቼ፣ የሚገርም ዜና ከሀገረ ቻይና ተሰምቷል። ቻይናን እንግዲህ የምናውቃት 76% የሚሆነው የቻይና ሕዝብ atheist ወይንም ሃይማኖት አልባ ሲሆን ቀሪው ደግሞ አብዛኛው በቡዲዝም እና በሌሎች ባህላዊ የሆኑ አምልኮች የተያዘ ሕዝብ ነው። ቻይና እንግዲህ በዓለማችን ሁለተኛውን ግዙፍ ኢኮኖሚ መገንባት የቻለችና ከአሜሪካ ጋር በተለያየ ጉዳዮች ላይ እየተፎካከረች ያለች ሀገር ነች እና ከሀገረ ቻይና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰማው ነገር አስደነቀኝ፣ አስገረመኝ፣ አስደሰተኝና እነሆ ለእናንተ በዚህ መልኩ አዘጋጀውላችሁ። እንዳልኳችሁ በዓለማችን ከሚገኙ ጥንታዊና ታሪካዊ ሀገራት መካከል ቻይና አንዷ ነች። ቻይና የምትታወቀው እንግዲህ እጅግ ከነበረችበት ድህነት ማኦ በሚባለው የፖለቲካ ልሂቅ በብዙ ነገር በትልቅ እምርታ ያገኘች ሀገር ነች። ቻይና በስራ የምትታወቅ ሀገር ነች። እንግዲህ ቻይናውያን ወደ አፍሪካ ሀገር እየመጡ ይገኛሉ። በዚህም በተለይ ከኢትዮጵያ ጋር ጥልቅ የሆነ ግንኙነት እያደረገች ነው። በስራ አጋጣሚ ወደ ኢትዮጵያ የሚመጡም ቻይናውያን በኢትዮጵያውያን እንስቶች፣ ሴቶቹም ደግሞ በኢትዮጵያ ወንዶች ጋራ የፍቅር የትዳር ግንኙነትን እያደረጉ ከኢትዮጵያውያን ጋር ቤተሰብ እየመሰረቱ ይገኛሉ። እንግዲህ አንዳንዶችም ጠንካራ የሆኑ ኦርቶዶክሳውያን እያስጠመቋቸው ቻይናዎቹን ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እየከተቷቸው ሲጋቡ ጋብቻ ሲፈጽሙ እናያለን። ታዲያ ከዚህ በተጨማሪም ደግሞ ብዙ ኢትዮጵያውያን በትምህርት scholarship በማግኘት ወደ ቻይና እየሄዱ ትምህርታቸውን እየተማሩ ይገኛሉ። ብዙ ኢትዮጵያውያንም በቻይና በታላላቆቹ የቻይና ከተሞች ቤጂንግ፣ ሻንጋይ ኑሯቸውን ያደረጉ ኢትዮጵያውያን እንዳሉ ይታወቃሉ። ታዲያ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሰማችው እጅግ አስደናቂና አስደሳች ዜና አለ። የቻይና ሕዝብ 2.5 ያህሉ የቻይና ሕዝብ ትውልዱ ወይም ደግሞ ሃይማኖቱ ክርስትና ነው። 2.5፣ 0.46 የሚያህለው ብቻ የእስልምና ሃይማኖት ተከታይ ነው። ታዲያ ምንድን ነው የተፈጠረው መሰላችሁ? ለመጀመሪያ ጊዜ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሀገረ ቻይና ቤተክርስቲያን መስርታለች። ቤተክርስቲያን ከፍታለች። በዛ ውስጥም ክርስቶስ ይመለካል። የክርስቶስ ስጋና ደሙ እየተዘጋጀ ለምእመናን ይቀርባል። ሰዎችም ይፈወሳሉ። በቻይና ምድር የተከፈተው የመጀመሪያው የኢትዮጵያ ኦርቶዶክስ ቤተክርስቲያን ደብረ ምሕረት መድኃኔ ዓለም የሚል ስያሜ እንደተሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን መገናኛ ብዙኃን አገልግሎት ስርጭት በመረጃ አካፍሎናል። በዚህም አገልግሎት ላይ ብፁዕ አባታችን አቡነ ያዕቆብ በዛው አካባቢ ያሉ ክርስቲያኖችን የሚያገለግሉ የሀገረ ስብከት ሊቀ ጳጳስ ናቸው። የደቡብ አፍሪካም ሊቀ ጳጳስ ናቸው። ቅዳሴ ቀድሰው ቤተ ክርስቲያኒቱን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ባርከው ቀድሰው ሰይመው ቅዳሴውን ደግሞ ብዙ ምእመናን ኢትዮጵያውያን እንዲሁም ቻይናውያንን ጨምሮ አቁርበው ቅዳሴ ተከናውኗል ማለት ነው። እና በሚገርም ሁኔታ ደግሞ አንድ ቻይናዊ ለመጀመሪያ ጊዜ እንግዲህ በቻይና ታሪክ ለመጀመሪያ ጊዜ አንድ ቻይናዊ even በኢትዮጵያ ታሪክ በድቁና ክህነት እንደተቀበለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዘግቦልናል። በዕለቱም በቻይና የተለያዩ ክፍላተ ግዛት የተሰበሰቡ ኢትዮጵያውያን ምእመናን፣ ቻይናውያን፣ ትውልደ ቻይናውያን በስርዓተ ቅዳሴው ላይ ተሳትፈው በረከተ ስጋ በረከተ ነፍስ አግኝተዋል እና ከዛ በኋላም እንግዲህ ይሄ ሃይማኖታዊ ስርዓት ከተፈጸመ በኋላ ብፁዕ አባታችን አቡነ ያዕቆብ ከዚህ የበለጠ አገልግሎቱን ለማስፋት ወደ ቻይናዋ ትልቋና ዋና ከተማ ቤጂንግ ከተማ እንደተመለሱ ሰምተናል። ይሄ እጅግ የሚያስደስት ቀላል ነገር እንዳይመስላችሁ ተወዳጆች። ኢትዮጵያ እንግዲህ ብዙ ኃላፊነት ያለባት original የሆነውን የክርስቶስን ቤተ ክርስቲያን የያዘች ብቸኛ በምድር ላይ ያለች ቤተ ክርስቲያን ነች። ስርዓቷ ሰማያዊ የሆነች እና እንዲህ አይነት አገልግሎት መስፋፋት ይገባዋል። ጅምሮች አሉ። ኡጋንዳ ላይ በጣም ጥሩ እንቅስቃሴ አለ። ደቡብ አፍሪካ ላይ እንደዚሁ፣ አሜሪካ ላይ፣ አውሮፓዎች ላይ አብዛኛው ጥሩ እንቅስቃሴ አለ፣ በቂ ባይሆንም። ስለዚህ ግብፃውያኑ ባላቸው ጥንካሬ ልክ ኢትዮጵያውያንም ልንበረታ ይገባል። እጅግ ደስ ስላለኝ ነው። Like፣ subscribe፣ share እያደረጋችሁ ይህንን መረጃ ለዓለም ሁሉ እንድታደርሱ በክርስቶስ ፍቅር ጠይቃችኋለሁ። ሄኖክ ነኝ። ሁላችሁንም ወዳችኋለሁ።